በኢትዮ አብዲ ቦሩ አዘጋጅነት በየዓመቱ የሚካሄደው ሀገር አቀፍ የፕሮጀክቶች የእግር ኳስ ሻምፒዮና በዛሬው ዕለት በተደረጉ የፍጻሜ ጨዋታዎች ተጠናቀቀ። ገዛኸኝ ዱላ ተከታትሎታል።
በየዓመቱ በኢትዮ አብዲ ቦሩ አዘጋጅነት የሚካሄደው ሀገር አቀፉ የዘንድሮ የ2016 ዓ.ም የፕሮጀክቶች የእግር ኳስ የውድድር መድረክ በድሬ ከዚራና በኤቨረስት ዩዝ አካዳሚ ሻምፒዮናነት ፍጻሜውን አገኘ። በየዓመቱ ወርሃ ክረምት አዲስ አበባን ጨምሮ ከበርካታ የኢትዮጵያ ክልሎችና ከተማ መስተዳድሮች የተውጣጡ ፕሮጀክቶችን የሚያሳትፈው ይህ ግዙፍ የውድድር መድረክ ዘንድሮም እንደወትሮ ሁሉ በሜዳ ውስጥ አዝናኝና ብርቱ ፉክክርን፣ ከሜዳ ውጪ ደግሞ በተሳታፊ የቡድን አባላት ዘንድ ሰላማዊ ወንድማማችነት የሚገበይበት መድረክ መሆኑን ዳግም በማስመስከር ውድድሩን አከናውኖ አጠናቋል። በዕለቱ የተከናወኑት ሁለቱንም የፍጻሜ ጨዋታዎች ለመመልከት በርካታ የእግር ኳሱ አፍቃሪያን፣ ጥሪ የተደረገላቸው ታላላቅ የእግር ኳሱ ሰዎች እንዲሁም በየደረጃው ያሉ የሸገር ሲቲ የስፖርት አመራሮች በስቴዲየም ተገኝተዋል። በዕለቱ የመጀመሪያው የፍጻሜ ጨዋታ ከ17 ዓመት በታች የምስራቅ ኢትዮጵያ ተወካዩ ድሬ ከዚራ ከአዲስ አበባ ተወካዩ ዮዳይ ጀሞ ፕሮጀክት ጋር ለዋንጫው ሽሚያ ተገናኝቶ የነበረ ሲሆን፣ በውጤቱም የጨዋታው መደበኛ ሰዓት 1 አቻ በሆነ ውጤት ተጠናቆ አሸናፊውን ቡድን ለመለየት በተሰጠ የመለያ ምት ድሬ ከዚራ 4-3 በሆነ ውጤት በማሸነፍ የመድረኩ ሻምፒዮና መሆን ችሏል። በክለብ ኤቨረስት ዩዝ አካዳሚ ከወልቂጤው ጉመሬ የእግር ኳስ ፕሮጀክት ጋር ተገናኝተው ከፍተኛ ፉክክርን ባስመለከተው ጨዋታ የኤቨረስት ዩዝ አካዳሚ 4-3 በሆነ ውጤት በማሸነፍ የዋንጫው ባለክብር መሆን ችሏል። የውድድር መድረኩ መስራችና ባለቤት አሰልጣኝ አበበ ተስፋዬ ውድድሩን አስመልክቶ ከናሁ ስፖርት ጋር በነበረው ቆይታ ተከታዩን አስተያየት ሰጥቷል።
ውድድሩን ያው ዘንድሮ ለሰባተኛ ጊዜ ይከናወናል። ውድድሮቹን በ16 ቡድኖች መካከል የተደረገ ነው። የብዛቱን የክልል ክለቦችን ያሳተፈ ውድድር ነበረ።
በውድድር መድረኩ ላይ ለተከታታይ ዓመት ሻምፒዮና የሆነው የድሬ ከዚራ አሰልጣኝ ጌዲዮን ብሩክ ይህንን ብሎናል።
እንዳምናው ባይሆንም ዘንድሮ ግን ደማቅ ነበረ። በጣም ደስ ይላል። ያው አፋር ዘንድሮ ሶስት team ይዞ መጥቷል። ከድሬዳዋ እኛን አይቶ ሁለት team ተጨምሯል። ሶስት ሆነናል። ከተለያዩ ክልሎች አሁንም እየመጡ ነው እና ውድድሩ በጣም አሪፍ ነው። ምርጥ ነገር ነበረው። እኛ ደግሞ እንደዚህ አይነት አየር አልለመድንም። ያው አየሩን ተቋቁመን ለዚህ ደርሰናል ከእግዚአብሔር ጋር። ምርጥ ነው። ምንም ዘንድሮ እንከን የሚወጣለት ነገር የለም። እኛ በተከታታይ ሁለተኛ ዓመታችን ነው ሻምፒዮን ስንሆን። አምናም ያው አቀባበል ተደርጎልናል፣ ግን በቂ አይደለም አቀባበሉ። ዘንድሮ ደግሞ ያው ተከታታይ 2 ዓመት እንደበላ ነው። ያው ክብር ከንቲባችን ደግሞ ኳሱን ይወዳል። ያው እሱ ባለበት አቀባበል ቢደረግልና ህብረተሰቡ ወጥቶ ጥሩ አቀባበል ቢደረግላቸው እነዚህ ለነገ ጠዋት motivation ይሆናቸዋል። በተረፈ ያው የድሬዳዋን ህዝብ በጣም አመሰግናለሁ። በተረፈ ባለቤቴን በጣም አመሰግናታለሁ ለዚህ ላደረሰች። ሙሉ የድሬዳዋ ህዝብ በጣም ነው የምወዳችሁ፣ በጣም አከብራችኋለሁ።
በዕለቱ በክብር እንግድነት ከተገኙ የስፖርቱ አመራሮች መካከል የሸገር ሲቲ የስፖርት ጽሕፈት ቤት ኃላፊ የሆኑት አቶ አንተነህ ወላኔ የውድድር መድረኩ ከስፖርት ባሻገር ወንድማማችነትንና አንድነትን የሚያጠናክር በመሆኑ ከተማውን በጋራ እየሰራ ይገኛል ብሏል።
ውድድር በየዓመቱ የሚዘጋጅ ነው። አንተ እንዳነሳው እዚህ ውድድር ውስጥ ብዙ ወጣቶች የሚታዩበት፣ እድል የሚያገኙበት፣ እኛ ራሱ እንደ ከተማ ታዳጊዎችን እዚህ ውስጥ እያየን ያለንበትና ብሔር ብሔረሰቦችም ከተለያየ ከተሞች ሲመጡ ልምድ የሚለዋወጡበት፣ አብሮ የሚተጋገዙበት፣ አብሮ የሚሰሩበትና አብዛኛውማ አንድነታቸው የሚያጠናክሩበት ውድድር ስለሆነ እንደዚህ ውድድሮች በየከተሞቻችን እኛ ራሱ እንደ ልምድ እየያዝን በየክፍለ ከተሞቻችን በየከተሞቻችን ላይ እንዲካሄድ ፍላጎታችን ከዚህ ላይ እኛ ራሱ በጋራ ብንሰራሙ የተሻለ ይሆናል። ብዙ ነገር የተማርንበት ነው እኛ ራሱ።
የመድረኩ የውድድር ስነ ስርዓት ኮሚቴ አባል የሆኑት አቶ ሲሳይ ዳኝ በበኩላቸው ይህንኑ ሀሳብ በማጠናከር ውድድሩ ትንሿ ኢትዮጵያን በእግር ኳስ አሰባስቦ የሚያሳይ ነው ሲሉ ገልጸውታል።
ላይ በየዓመቱ የምናያቸው እጅግ በጣም አስገራሚ ነገሮች አሉ። አምናም በጣም በጣም በደመቀ መልኩ ሲካሄድ ቆይቷል። ዘንድሮ ደግሞ ተጨማሪ ክልሎች፣ ከክልሎችም ደግሞ ተጨማሪ ተወካዮች የመጡበት ሁኔታ አይተናልና specially የመክፈቻው ቀን የነበረው ድባብ ኢትዮጵያዊነት ላይ የሚሰራ፣ ኢትዮጵያዊነትን የሚያንጸባርቅና እጅግ በጣም ውብ ሆኖ ነው ያለፈውና እንደዚህ አይነት ውድድሮች በሀገራችን ላይ በተለያየ መልኩ ቢሰፉ ቢስፋፉ፣ የሚመለከታቸው የስፖርት አካላቶችም ይሄንን ውድድር ቢደግፉት የሀገሪታችንን ስፖርት ከማሳደግ አልፎ የእርስ በርስ ትውውቅ፣ የእርስ በርስ ስፖርት የማሳደግ ነገር ይኖራል። በተጨማሪ እያጣን ያለነው ነገር፣ ስፖርቱ ላይ እያጣን ያለው ነገር አለና ይህን ውድድር በመካሄዱ ምክንያት የምናገኘው ትርፍ አለ። አሰልጣኞችም እዚህ ቦታ ላይ ተገኝተው ተጫዋቾችን ቢመለምሉ፣ ተጫዋቾችን የሚያዩበት መንገድ ቢፈጠር እጅግ መልካም ነው ላለውና በውድድሩ ላይ ተጋባዥ ሆኜም ውድድሩ ላይ አብሬ በመስራቴም እንደ ኢትዮጵያዊነትና እንደ ስፖርት አፍቃሪ እጅግ በጣም ደስተኛ ነኝ።
አሰልጣኝ አበበ ተስፋዬ የውድድር መድረኩን የበለጠ ለማስፋፋትና ከዚህ በተሻለ መልኩ ለማሳመር የሜዳ ጉዳይ ትልቅ ተግዳሮት እንደሆነባቸው ይናገራል።
እንግዲህ በየዓመቱ እንደምንለው አዲስ ነገር የለውም። ያው የሜዳ ችግሮች አሉ። በሜዳ ችግሮች በጣም እየተቸገርን ነው እና ብዙ ክልሎችን እንዳናሳተፍ ካደረገን ነገሮች አንጻር የሜዳ ችግር ነው። አምና 16 ዋና ክለብ ነበረ። ከ16 ዋና ክለቡ ዘንድሮ ወደ 8 አውርደን ያጫወት ነው። ምክንያቱም ሜዳ ችግር ስለነበረብን በየዓመቱ ያው የሜዳ ችግር በጣም ከፍተኛው እንደ ተግዳሮት የምንቆጥረው ነው። ሌላው ነገር ግን ምንም የለም፣ በጣም ደስ የሚል ነው። እግር ኳስ ብዙ ጊዜ ጸብ ይኖረዋል። ክልል ከክልል ካገናኘ ሌላ ነገር ይፈጥራል ነው ይባላል። ግን ምንም ነገር እስከዛሬ ድረስ 7 ዓመት ብሎ አወዳድረናል። ብዙ ክልሎችን አሳትፈናል። አፋርና ድሬዳዋ፣ እነ ጅማ ብዙ ክለቦችን አሳትፈናል። የክልሎችን ምንም አይነት ችግሮችና ምንም አይነት ነገሮች ሳይፈጠሩ ውድድሮች እየተከናወኑና ያው እዚህ ደርሷል ማለት ነው።
አቶ አንተነህ ሆላኔ በበኩላቸው ውድድሩን ለማሳደግ ከተማው የበኩሉን ሚና እየተጫወተ እንደሚገኝ ተናግሯል።
ሲጀመርም ውይይቱ ጀምሮ ከኛ ጋር ነው። ለምን ፕሮጀክቱ እኛ ክፍለ ከተማ ስር ነው የሚገኘው። በእኛ ፕሮጀክቱን በእኛ የሚመራ ነው። ነገር ግን ውድድሩን ሲያካሂድ በጋራ ነው። እኛ አሁን technically ም economically የምናግዝበት ነገሮች አሉ። በብዙ ነገር ነው ከነሱ ጋር የምንሰራ። ወደፊትም ቀጣይነት እንዲኖረውና በየክፍለ ከተማው ላይም እንደዚህ አይነት ውድድሮች እያሰፋን ብንሄድ ደግሞ ወጣቶች ላይ መድረስ እንደምንችል በጋራ agreement ኣችንም እንደምናድስም ከነሱ ጋርም አውርተናል።
በውድድር መድረኩ ላይ በርካታ ኪሎ ሜትሮችን ተጉዘው ዘንድሮ በአራት ቡድኖች የተካፈሉት የአፋር ክልል ቡድኖች የውድድሩ ድምቀት የነበሩ ሲሆን፣ ቡድኑን በመወከል አሰልጣኝ ሱሌማን ሀሚድና የቡድኑ አምበል ሙሳ ኢብራሂም ውድድሩን አስመልክተው ተከታዩን አስተያየት ሰጥቷል።
በራስ ተነሳሽነት ስፖርት ወዳዱን አስተባብረን የወጣቶችን ፍላጎት ለመሙላት ሁሉም የባለድርሻ አካል ተሰባስቦ ለስፖርቱ ያለውን interest ና ስሜት ገልጾበት በተቻለ መጠን መድረኩን በአግባቡ ለመጠቀም ሞክረናል። More or less ልምድ ትወስዳለህ። ከመጀመሪያ ዓመት ውድድር አሁን ዘንድሮ ተሻሽለን ቀርበናል። ጥሎ ማለፍ ላይ ነው እንደ አጋጣሚ ነጥብ የጣልነው። ከዛ በፊት ግን በምድባችንም በአንደኝነት በ6 ነጥብ እና በነፃ 2 ጎል በአንደኝነት ነው ያለፍነው። የልጆቹም እንቅስቃሴ አሪፍ ነበር። በሁለቱም ጨዋታ ኮከብ አስመርጠናል። ስለዚህ progress አለው ማለት ለውጥ አለው። ሂደቱ አሪፍ ነው፣ ጥሩ ነው። ከአምናው የዘንድሮ ደግሞ የተሻለ ነበር።
እለት በእለት እያየነው ነው። ውድድሩም ከ social media ም በሌላም social ባሉት ሚዲያ እያየን ነው። የአብዱ ቦሩ ውድድር ደስ ይላል። እኛም ፈልገንበት ከአካባቢ ካሉትም ከአመራሮችም ከህብረተሰቡ ድጋፍ ካደረጉልን እስካሁን ደስ ይላል። አልሐምዱሊላህ ክልሉ ምንም ድጋፍ ያደረግልን ነገር አይደለም። በወረዳ ያሉት አመራርና አንዳንድ ደሞዛቸውን እንደዛ በ percent ቆርጠውልን ይሄው ትራንስፖርቱን አበሉን ሁሉ እንችለውን ወጣቶቹን አልባሌ ቦታ እንዳይሆኑ ወደ 40 ምናምን ስፖርተኛ እኛ ከአንድ አፋር ክልል አዳር ወረዳ የምትባል ክለብ ወክለን የመጣ ነው። ስለዚህ ደስ ይላል ውድድሩ።
አቶ አንተነህ ሆላኔ ሸገር ሲቲ ይህንን የውድድር መድረክ ጨምሮ በአጠቃላይ የከተማውን ስፖርታዊ እንቅስቃሴ ለማሳደግ በምናደርገው ጥረት የበላይ አመራሮቻችን ድጋፍ ከፍተኛ መሆኑ ለውጤት እያበቃን ይገኛል ብሏል።
እንደ ከተማ አዲስ ቢሆንም እዛ ጋር የነበሩ አመራሮቻችን ከቢሮ ኃላፊያችን አንስቶ ከንቲባው አንስቶ ለስፖርት ያላቸው ፍላጎት ከተማውን ለማሳወቅ አንጻር ዘንድሮ አሁን እኛ እንደ አዲስ ሆነንም አዲስ አንመስልም። Team ውስጥ ብዙ ነገሮች እኛ ራሳችን ካሰብን በላይ ከተማው ያደረገልን በፋይናንስም በምንም ምንም እስካሁን እኛ በደሞዝ በቁሳቁስ በምንም ችግርም ደርሶብንም አያውቅም። እነሱ ላይ አልፈን በእግር ኳስ ደረጃ ብናይ ክፍለ ከተሞች ላይ 8 ክለቦች ነው ያለነው። 8 ክለቦች ያለምንም ችግር ነው አመት ሙሉ ውድድር ስናወዳድራቸው የነበረ በተለያየ ሊጎች ስለሆነ ከተማ የሚያደርግልን ቢሮዎች አለቃችን የሚያደርግልን ብዙ እና ይሄ የሚባል የሚገመት ነገር እንዳልሆነ ነው።
በመጨረሻም በአጠቃላይ በውድድር መድረኩ ላይ የላቀ ብቃታቸውን ማሳየት የቻሉ ተጫዋቾችና አሰልጣኞች ከዕለቱ የክብር እንግዶች እጅ ሽልማት ተበርክቶላቸዋል። በዚህም መሰረት በ U17 ኮከብ ተጫዋች አቤሴሎም ደረጀ ከድሬ ከዚራ፣ ኮከብ ግብ አስቆጣሪ ሙከረም ሳህኒ ከመባ ስፖርት፣ ኮከብ በረኛ ብሩክ አሰፋ ከድሬ ከዚራ፣ ኮከብ አሰልጣኝ ደግሞ አሰልጣኝ ጌዲዮን ብሩክ ከድሬ ከዚራ በመሆን ተሸላሚ ሆኗል። በክለብ ኮከብ ተጫዋች አብዱል ሐሚድ መሐመድ ከጉመሬ ሲሆን ከፍተኛ ጎል አስቆጣሪ ደግሞ አብዱል ሰላም አወል ከኤቨረስት ዩዝ አካዳሚ ሆኖ ተሸልሟል። በክለብ ኮከብ አሰልጣኝ ደግሞ ሳሙኤል ተፈራ ከጉመሬ ስፖርት ክለብ ተሸላሚ ሆኗል። የአፋር ተወካዮቹ አፋር አዳሃና ጎሮና ቡተጂ የውድድር መድረኩ የዋንጫ ተሸላሚ ሆኗል። በመጨረሻም የውድድር መድረኩ መስራችና ባለቤት አሰልጣኝ አበበ ተስፋዬ ለውድድሩ መሳካት የጎላ ሚና የነበራቸውን አካላት በሚከተለው መልኩ አመስግኗቸዋል።
አዎ፣ በመጀመሪያ እንግዲህ ለአንድ እግር ኳስ ውድድር ሜዳ እና ማረፊያ ያስፈልጋል። ማረፊያ በመፍቀድ ትምህርት ቤቶች እነ ከራቡ ትምህርት ቤትና እነ ኦክስፎርድ ትምህርት ቤቶች በጣም ትልቅ እንትኖች አድርገውልናል። ሌላው በሜዳ ንፋስ ስልክ ላፍቶ ወረዳ 1 ሁል ጊዜም በየአመቱ ውድድራችንን በአማረ ሁኔታ ተጀምሮ እንዲያልቅ ትልቅ ስራ ሲያደርግልን የነበረው ጀሞ ወረዳ 1 ነውና በጣም እነሱን ላመሰግናቸው እፈልጋለሁ። ሌላው እነ ዋና ትጥቅ አምራች ውድድሩን የኮከብ ተጫዋቾችን ውድድር በመሸለምና ለአሸናፊዎች ሽልማት በማዘጋጀት ትልቅ ስራ ከኛ ጋር ቆይቷል። ሌሎችም እንግዲህ ብዙ ናቸው። በውድድርና ስነ ስርዓት በዘንድሮ ዓመት እነ ሲሳይ እነ ኤዝሮ ምናምን ብዙዎቹ ከዚህ ከኛ ጋር ሆነው ብዙ ጥረት ሲያደርጉ ነበርና በጣም እንትን ላቸው ላመሰግን እፈልጋለሁ ማለት ነው።